ዝክረ አድዋ የ123ኛው የአድዋ ድል በዓል። ክብርና ዝና ለአድዋ አርበኞቻችንና ጀግኖቻችን ይሁን። ኢትዮጵያዊነቴ የአድዋ ድል ባለቤት አድርጎኛል። ክብር ይመስገን፣ ነጻነት ምሴ ነውና። በእያንዳንዱ ኢትዮጵያዊ ዜጋ ውስጥ ኢትዮጵያና ኢትዮጵያዊ ዜግነት፣ በሁሉም የኢትዮጵያዊ ዜጋ ውስጥ ኢትዮጵያዊ ክብር አለ። የዚህ ክብር ባለቤት ኢትዮጵያውያን፣ ሀገራቸውም ኢትዮጵያ፣ መለያ ማንነታቸውም ኢትዮጵያዊነት ነው። በእውቁ የታሪክ ተመራማሪ በሪቻርድ ፓንክረስት ጥናታዊና የምርምር ውጤት በሆነው መጣጥፍ መሰረት ከ73 ሺህ እስከ 120 ሺህ የሚገመቱ ኢትዮጵያውያን በአድዋ ጦርነት ተሳትፈዋል። ጠላትን ጥለዋል፣ በጠላት እጅ ወድቀዋል። ለሀገራቸው ክብር በሀገራቸው ፊት የሀገራቸውን አፈር ልሰዋል። ከዚሁም በህብረ ቀለማት ባንዲራቸው የደመቁ ዘማቾች መካከል የሸዋ ጦር በአጼ ምኒልክ ስር የተሰለፈው 25,000 ጠመንጃና 3,000 ፈረሰኛ፣ በእቴጌ ጣይቱ የሚመራው ጦር በ3,000 ፈረሰኞች፣ በንጉሥ ተክለ ሃይማኖት አመራር ስር የተደራጀው የጎጃም ጦር 5,000 ፈረሰኞችን፣ በራስ መኮንን እዝ ስር 15,000 የሐረር ጦር፣ በራስ አሉላና በራስ መንገሻ ስር 12,000 ጠመንጃ የታጠቀ ኃይል፣ በራስ ሚካኤል የተደራጀ የወሎ ጦር 6000 ጠመንጃና 5000 ፈረሰኞችን ያካተተ ግብረ ኃይል ተሳትፏል። ለዚህ ነው የምኒልክ አድዋ ዘማች ጦር ኅብረ ብሔራዊ ወይም ኢትዮጵያዊ ነበር የምንለው። የአድዋ ዘማቹ ሕዝብ ዘር፣ ሃይማኖት፣ ቋንቋ፣ ባህል ይገለጽ የነበረው በኢትዮጵያዊነት ብቻ ነበር። የኢትዮጵያ ጀግኖች ጠላትንም የገጠሙት በጎሳ ፌዴራሊዝም ተደራጅተው በጎሳ ንትርክ፣ ጭቅጭቅና ግጭት፣ ፍጭት ተፋጠው በዲሞክራሲያዊ ብሔረተኝነት ተጠፍንገውና በልዩነት ባቡር ተሳፍረው እርስ በርሳቸው እየተናጩና እየተሻኮቱም አልነበረም። ጣሊያንንም ድል መንሳት የተቻለው ኢትዮጵያውያን በልባቸው አምነውና ፈቅደው ባሰረጹት ኢትዮጵያዊነት ብቻ ነበር። አምነውና ፈቅደው የሄዱት ለሀገራቸው ኢትዮጵያና መሪያቸው አጼ ምኒልክን ነበር። ይህ ክቡር ነጻነትና ጀግና አዝማቾች የሚብጠለጠሉትና ጥላሸት በአክራሪዎች የሚቀቡት ባርነት አፍቃሪ በሆኑ በፈጠራ ትርክት ባበዱ ባዶዎች አንደበት ብቻ ነው። ታሪክ እንደ ፖለቲካዊ አጀንዳ በድምፅ ብልጫ አይዘወርም። ታሪክ ባላጋራ ብቻ ሳይሆን ሽሩሩ ባይ ባለቤትም አለው፣ ያውም እልፍ አላልፍ ሚሊዮኖች። መቼም ጉዳዩ የምዬን እከክ ላብዬ ሆነና የሚስቶቻቸውን ጡት ተቆርጦ በትምህርተ ጥቅስ ውስጥ ነው፣ ብልታቸው ተሰልቦ በድምሩ በአጼ ምኒልክ በደል ደረሰባቸው የተባልነው ዘማቾች ቂምና ቁርሾ አለመቋጠራቸውና መሪያቸው ምኒልክን ዓይንህን ላፈር አለማለታቸው ዛሬ ላይ እነርሱ ነን ብለው በእነሱ ስም እየማሉ ለሚቀጥፉ ባዶ አክራሪዎች ኅፍረትም ነው፣ ኪሳራም ነው። መሪያቸውን ብለውና ጥሪውን ተቀብለው አድዋ ድረስ ከገዳያቸው ምኒልክ ጋር መትመማቸው ለትርኩ ፉርሽነትና ትርክቱንም ሌላ ማስረጃ ሊገኝለት ያልቻለ የጓሮ ተረት ተረት ያደረገውም እውነት ይህ ነው።
በእርግጠኝነት ለመናገር ዛሬ ላይ በጸረ ምኒልክነት የተሰለፉ ኃይሎች የፈጠራ ታሪካቸውን እንደሚያስተጋቡት በጊዜው በደል ደረሰባቸው የተባልነው ሰዎች ምኒልክን ሲረግሙ ወይንም በእርሱ ላይ ሲሸርቡ conspiring አልተስተዋለም። ከስብዕና ውጪ የሆነ የሞራል ክስረት፣ ከትላንት ቀን ውሎ ስኬትና ድክመት ዛሬን የመክሰስ፣ በ21ኛው ክፍለ ዘመን በአካል እየኖሩ በ19ኛው ክፍለ ዘመንን በገቢር የመኖር አባዜ ነው። ታሪክ ምንም ይሁን ምንም ታሪክ ነው። ታሪክ ያለፈ ወይም የትላንት ፖለቲካም ነው። ፖለቲካም የዛሬ ታሪክ ነው። እውነታን፣ ስምና ዜግነትን በመቀየርና በመካድ ታሪክ አይለወጥም፣ ታሪክ አይሰራም። ከታሪክም ውስጥ መጥፎ መጥፎውን እየጣሉ ጥሩውን መቅለብ፣ ጥሩ ጥሩውንም እየጣሉ መጥፎውን መቅለብ አይቻልም። ታሪክ ንጽጽር ነውና። ታሪክ በጊዜ ሰሌዳ የሚከናወን ሂደት በመሆኑ በፖለቲካ ኃይሎች ዝግ ስብሰባ አይከወንም፣ አይወሰንም። በአይምሯቸው ውስጥ ከሐሳብ ለጸነሱት የባርነት ስሜት slavish mentality የነጻነቱን አባት አጼ ምኒልክን ተጠያቂ የሚያደርጉና የሚያብጠለጥሉ ሁሉ ነጻነት የሚያቅለሸልሻቸው የባርነትና የማንነት ኪሳራ ምርኮኞችና የበታችነት ስሜት ተጠቂዎች ናቸው። ለነገሩ ነቢይ በሀገሩ አይከበርም ይባል የለ። ኢትዮጵያዊነት የኔና የናንተ፣ የጀግኖቹ የአጼ ቴዎድሮስና የገብርዬ፣ የእምዬ የአጼ ምኒልክ፣ የጣይቱ ብጡል፣ የንጉሥ ተክለ ሃይማኖት፣ የባልቻ አባ ነፍሶ፣ የፊት አውራሪ ገበየው፣ የራስ መኮንን፣ የራስ ደስታ፣ የፊት አውራሪ ሀብተ ጊዮርጊስ፣ የኃይለ ማርያም ማሞ፣ የአብዲሳ አጋ፣ የራስ አሉላና የሌሎች እልፍ አላፍ ኢትዮጵያዊ ጀግኖች የጋራ ስም ነው። ኢትዮጵያዊነት ከነዚህ ጀግኖች፣ ጀግኖቹንም ከኢትዮጵያዊነት ውስጥ ለይቶ ማውጣት የማይቻል፣ በጊዜ በቦታና በወቅታዊ ሁኔታ የተሳሰረ የደም፣ የማንነት፣ የክብርና የታሪክ ቅንብርም ነው። ኢትዮጵያ ሀገሬ ሕዝቧ በስነ ልቦና፣ በማኅበራዊና በኢኮኖሚያዊ ትስስር፣ በድንበር ዘለል ባህላዊ መወራረስ፣ በቋንቋ ፍልሰት ወይም cultural diffusion እና የሚሊዮኖች የጋብቻ መጠላለፍ intertribal marriage ምክንያት ህብረ ብሔራዊ መርከብ በመሆን ዜጎቿ የሚቀስፏት ልዩ ሀገርም ናት። አንዱ ሌላውን፣ ሌላውም አንዱን የሚመስልበት፣ ከሚለያዩበት ይልቅ የሚተሳሰሩበት የጋራ እሴቶች ያላቸው፣ ውበት በሆነው ልዩነታቸው ውስጥ አንድነታቸው የጎላ ሕዝብን ያቀፈ ሀገርም ኢትዮጵያ ብቻ ናት። ኢትዮጵያዊነት ልዩ ማንነትና ክብር ነው። አድዋ የኢትዮጵያውያን ብቻ ሳይሆን የመላው የጥቁር ሕዝቦች የነጻነት አርማና ምልክት ነው። ስለ አድዋ ስናወራ ስለ ጥቁሮች ጉስቁልና፣ ስለ ጥቁሮች ነጻነት እያወራን ነው። ክብር ለአድዋ ጀግኖቻችንና አርበኞቻችን። ክብር ለእነዚህ ጀግኖች በነጻነት አኑረው በነጻ ትውልድን ሆነን እንድንኖር ላስቻሉን። አመሰግናለሁ።